Hi፣ ሰላም ሰላም። በባለፈው ቪዲዮ እንደምናስታውሰው የምንፈልገው ነገር ወይ ደግሞ ለግባችን ስንል ከአሁኑ ወደ ድርጊት መግባት እንዳለብን እንዳወራን ይታወሳል። የዛሬው ቪዲዮአችን የሚሆነው ለምንፈልገው ነገር ወይ ደግሞ ማሳካት ለምንፈልገው ግብ እንዴት አይነት መንገድ መከተል እንዳለብን፣ ማድረግ ያለብንን step ኦች በአምስት ከፍለን የምናይ ይሆናል። እኔ ሁዜፋ እባላለሁ። ለቻናሉ አዲስ ከሆናችሁ subscribe በማድረግ እንዲሁም ሀሳብና አስተያየት ካሉት ታች comment ላይ እያደረጋችሁ፣ ቪዲዮን ከወደዳችሁትና ጠቃሚ ነው ብለው የምታስቡ ከሆነ ደግሞ like እና share እያደረጋችሁ ለእኔ ብርታት መሆን ትችላላችሁ። So ወደ ቪዲዮ እንግባ። የመጀመሪያው ነጥባችን የሚሆነው ግባችንን ከሁሉም ነገር ለይተን ማወቅ አለብን። ግባችንን ለይተን ማወቅ ለስኬታችን የመጀመሪያው step ነው የሚሆነው። ግልጽ ላልሆነ ግብ ደግሞ ዝም ብሎ መልፋት በባዶ እንድንቀር ነው የሚያደርገን። ለማናውቀው ነገር ዝም ብሎ እንደ መልፋት ማለት ነው። ለምሳሌ የተሻለ ስራ እፈልጋለሁ ከምንል የሆነ position ላይ ካለን ያንን position በዚህ 3 ዓመት ውስጥ ወይም ደግሞ በዚህ 6 ወር ውስጥ ቀይሬ የተሻሻለ position ላይ ሆኜ ራሴን ማግኘት እፈልጋለሁ ብለን position ኣችንን ደረጃውን ከፍ ለማድረግ የሆነ ግብ ማስቀመጥ አለብን። ወይም ደግሞ የአንድ company ወይም ደግሞ የአንድ ስራ ባለቤት ከሆንን የዛን ስራ ትርፉን በ3 ዓመት ውስጥ ከ150% ጨምሬ ወደ ሌሎች ስራዎች ላይ invest ማድረግ አለብኝ ብለን specific የሆነ ለውጥ or ደግሞ specific የሆነን ግብ አስቀምጠን መቀጠል ነው ያለብን። So ይህንን ነጥብ እንዲህ ለይተን ማወቅ ወይም ደግሞ ግባችንን ከሌሎች ለይተን ማወቅ ለዛ ግብ ብቻ እንድንለፋና ሰዓታችንንና ጉልበታችንን ለዛ ለምናውቀው ግብ ከሌላ ነገር ጋር busy ሳንሆን ጉልበታችንን save አድርገን ለዛ ግብ እንድንሰራ ያደርገናል ማለት ነው።
ሁለተኛው ነጥባችን እርምጃዎቻችን ትናንሽና ተጨባጭ ያላቸው ይሁኑ። ወደ ግባችን በአንድ ጊዜ መድረስ ከባድ ሊሆን ይችላል። ለዛም ሲባል ተጨባጭና ትናንሽ እርምጃዎችን መራመድ ውጤታማ የሚያደርጉ ዘዴ ናቸው። በየቀኑ ትናንሽ ነገራቶችን ማድረግ መጀመሪያ አካባቢ ላይ ጥቅም አልባ ሆኖ ሊታዩ ይችላሉ፣ ግን በሂደት ወደ ትልቅ ስኬት ይቀየራሉ። ለምሳሌ አንድ ጸሐፊ በቀን 500 ቃል ቢጽፍ በአንድ ዓመት አንድ መጽሐፍ ጻፈ ማለት ነው።
ህይወታችን ላይ የምናደርጋቸው ትናንሽ እርምጃዎች ዛሬ ምንም ትርጉም ላይኖራቸው ወይም ደግሞ የሆነ ትርጉም ላይሰጡን ይችላሉ። ግን በሂደት ቀስ በቀስ ከየሆነ ጊዜ በኋላ ትልቅ ስኬት ላይ ደርሰን ስንል ያንን ነገር አስተውለን እንድናይ ያደርጉናል ማለት ነው። ሶስተኛው ነጥባችን ደግሞ በራሳችንና በአካባቢያችን ባሉት ነገራቶች ወይም ሰዎች መተማመን ነው። በስኬት መንገድ ላይ ትልቁ ችግር ሆኖ ሊያጋጥመን የሚችለው በራስ አለመተማመን ነው። በራሳችን ሳንተማመን የምንጀምረው ስራ ልንጨርሰው አንችልም፣ or ደግሞ መሀል ላይ ስንደርስ ከብዶ ሊገኝ ይችላል። So መጀመሪያ በራሳችን ተማምነን ስንጀምር እንደገና አካባቢያችን ባሉት ሰዎችና ነገራቶች እገዛን እያገኘን ስንሄድ ያንን ነገር አሳክተነው ወይም ደግሞ ከግብ አድርሰነው እንገኛለን ማለት ነው። ለምሳሌ አንድ ስፖርተኛ ካየን በራሱ ተማምኖ አንድን ስፖርት ከጀመረ በኋላ የአስተማሪዎቹ ወይም ደግሞ የ coach ኡና የ team አጋሮቹ በሱ ያላቸው confidence ወይም ደግሞ ለሱ የሚሰጡት ብርታት ያንን ግቡን እንዲያሳካ ያደርገዋል ማለት ነው። ይሄ ነገር በስራ ዓለም ውስጥም እንደዛ ነው። አንድ team አንድ ላይ ተማምኖ ተጋግዞ አንድን ስራ ሲሰራው ለብቻ ከሚሰራው የበለጠ የማሳካት እድሉ ይሰፋል ማለት ነው። አራተኛ ነጥባችን ደግሞ በዚህ በስኬት ሂደት ውስጥ ትዕግስተኛና እንደገና አዲስ ነገር ለመማርም ዝግጁ መሆን አለብን። ግቦቻችን ጋር እስክንደርስ ጊዜ ብዙ ጊዜያት ወይም ደግሞ ብዙ ዓመታት ሊወስዱብን ይችላል። ይህ ማለት ውድቀት ማለት አይደለም፣ ወይም ደግሞ ያንን ግባችን አናሳካውም ማለት አይደለም። ጊዜ በወሰደብን ቁጥር ወይም ደግሞ በደከመንና በወደቅን ቁጥር የሆነ አዲስ ነገርን እየተማርን መሆን አለብን። አዲስ ነገር እየተማርን ራሳችንን እያሻሻልን እንደገና ደግሞ ራሳችንን ከትላንትናው የተሻለ ቦታ ላይ ማግኘት አለብን። አንድ investor ከስኬቱ ሳይደርስ በፊት ብዙ ጊዜ ውድቀቶችን ወይም ደግሞ የማይሳኩ ሙከራዎችን ይሞክራል። ለምሳሌ ቶማስ ኤዲሰንን ካየነው አንድን አምፑል ለመፍጠር 100 ወይም ደግሞ 1000 የሚደርስ ያክል ጊዜ ሙከራዎችን ይሞክራል። ግን ትላንትና ከሸፈብኝ ብሎ አላቆመም። ሞክሮ እስኪሳካ ድረስ ከትላንትናው አዲስን ነገር እየተማረ መጨረሻ ላይ አምፖልን አገኛት ማለት ነው። ህይወታችን ላይም እንደዛ ነው። ዛሬ ያስወደቀን ነገር ነገ እንዳንወድቅ አድርጎ ማስተማር እንጂ ተስፋ ቆርጠን እንድንቆይ ማድረግ የለበትም። የመጨረሻና ዋነኛው point ኣችን ደግሞ ከግባችን ስንደርስ ስኬታችንን እያደነቅን እንደገና በአካባቢያችን ያሉትን ሰዎችንም እያደነቅን ያንን ስኬት celebrate ማድረግ አለብን። ካሳካን በኋላ፣ celebrate ካደረግን በኋላ ግን አሳክተናል ጨርሰናል ብለን ማቆም ሳይሆን አዳዲስ ግቦችን እያስቀመጥን ራሳችንን እያሻሻልን እያዳበርን መቆየት አለብን ማለት ነው። ለምሳሌ አንድ የማራቶን ተወዳዳሪ ያ ማራቶን ላይ አንድ ሪከርድ ሰብሮ ካሸነፈ በሚቀጥለው ማራቶን ላይ ደግሞ የራሱ ሪከርድ መልሶ ለማሻሻል ወይም ደግሞ ያንን የራሱ ሪከርድ ሌላ ሰው እንዳይሰብርበት፣ ሌላ ሰው እንዳይዝበት በማለት የተሻለ እየሰራ እንደሚቆየው ማለት ነው። ህይወታችንም የተሻለን ነገር እየጠበቅን፣ የተሻለ ግቦችን እያስቀመጥን፣ ባሳካን ቁጥር የተሻለ ነገር እየፈለግን የምናስቀጥለው ይሆናል። ይሄ በስራ ዓለም ላይም እንደዛ ነው። አንድ ፕሮጀክትን ስናሳካ ከዛ ፕሮጀክት በኋላ ሌሎች ፕሮጀክት ላይ focus አድርገን የተሻለ ፕሮጀክት እየሰራን income ለማምጣት እንሞክራለን ማለት ነው። ከግብ ለመድረስ ከአሁኑ ነው ወደ እርምጃ መግባት ያለብህ። አላማህን ግልጽ አድርገው፣ በትንሽ እርምጃ ወደፊት ተራመድ። ላመንከው ነገር ደግሞ ታጋሽ ሆነህ ቀጥል። So አሁንም ላመንከው ነገር ወደ ድርጊት ለመግባት ጊዜው ገና ነው። ካመንክ ማታደርገው ነገር የለም። So የዛሬው ቪዲዮአችን ይህንን ይመስል ነበር። ቪዲዮውን ከወደዳችሁት like እና share በማድረግ፣ እንደገና ለቻናሉ አዲስ ከሆናችሁ subscribe እያደረጋችሁ ቪዲዮውን ለሌሎችም እንዲደርስ ማድረግ ትችላላችሁ። አዳዲስ ቪዲዮዎች እንዲደርሳችሁ የምትፈልጉ ከሆነ የደውል ምልክቷን እየተጫናችሁ አዳዲስ ቪዲዮ በለቀኩ ቁጥር ይደርሳችኋል ማለት ነው። እኔ ከእናንተ ጋር የቆየሁት ሁዜፋ ነበርኩኝ። በቀጣይ ቪዲዮ እስክንገናኝ ድረስ በሰላም ቆዩ።